አይ የኔ ቆንጆ ከየት ነው መጣሽ? አዎ ከየት ነው መጣሽ?
ወይ ጎረቤታችን ጋር እኮ ሂጄ እየመጣሁ ነው። ቁጭ በል።
የምን ጎረቤታችን?
ወይ እኛ ጎረቤቶች እነ መሐመድ ጋር ነው።
ጎረቤታችን?
አዎ ከእነ መሐመድ እና ፎዚያ ጋር እነሱ ጋር ሂጄ ቁጭ በል።
እኔ የምልህ መሐመድ፣ እስኪ ቡና እንኳስ ምን አለበት ብትገዛልን? ምንም የለህም እንዴ ተጅላ?
አንቺ ትንሽ አትፈራም እንዴ? ትንሽ ትንሽ አትፈራም እንዴ?
ምን ማለት
ለሰው ክብር የለሽም እንዴ? ለእኔ ትንሽ ክብር የለሽም?
እኔ ምንም የለኝም። ይሄን ቴሌፎን ራሱ ልሸጠው ነው ሰሞኑን።
እንዴት ብለህ ነው የምትሸጠው? ይሄን ራሱ ሰው ላይ አይተን የገዛ ነው።
በጣም ነው እንጂ
ትንሽ እነ መሐመድ ጋ ነው እነ ፎዚያ ጋ ነው እየመጣ እያለ ምናምን። አንቺ በምን አፍ በምን አፍ እንዴ?
አልገባኝም። ምን እያልክ ነው?
ሁሌም ለአንቺ እየነገርኩ ሁሌም
ያው በቃ
ለሰው አይን እንኳን ሲሄን በእጃችን እንያዝ እንጂ የሰው ልጅ የሰውን ውጪ ነው እንጂ የሚያውቀው የሰውን ውስጥ ማን ያውቃል?
እነሱ ጋር ትሄዳለሽ፣ ትመጣለሽ፣ እነሱ ጋር ትሄዳለሽ፣ ትመጣለሽ።
ምን ችግር አለው? አንተ ታውቃለህ፣ ጎረቤት እኮ የጎረቤት ሀቅ እኮ እንደውም ከቤተሰብ የበለጠ ነው። ከቤተሰቦቻችን ሩቅ ነው ያሉት፣ የሚቀርቡን ግን እነሱ ናቸው። ስለዚህ እነሱ ዋጅብ አለና እነሱን ማየት አለብን።
ቡና አምጣልኝ እስኪ ተሱቅ ላይ ሂድና ተበድረህም ቢሆን አምጣልኝ፣ ቡና እናፈላለን በኋላ እስኪ አፍጥር ሰዓት ሲደርስ።
ማን ነው እንዳታይ ምናምን ያለ?
ታዲያ ምንድን ነው እሱ?
አንቺ የእኛን ክብር የእኛን ትልቅነት የእኛን ከፍታ ወደ መሬት ዝቅ ታደርጋለች።
በምን ምክንያት?
ችግር የለም። ይሄ ቴሌፎን እኮ ከኛ አይበልጥም። የኛ ወደፊት ደግሞ ሰርተን እንገዛለን።
ቢሆንም ለሰው አፍም ጥሩ አይደለም መሐመድ፣ ታውቃለህ ሰው ምን እንደሚል።
በምን ምክንያት ጥሩ ነገር ጥሩ
ያላቸው ያችን ያለውን ስልክ እንኳን ሸጦ በላ ነው የሚሉት።
አሁን እኛ ሀብታም ነን። ስንት መኪና እንዳለ አንቺ ታውቃለሽ። ስንት ፎቅ እንዳለ አንቺ ታውቃለሽ።
እሺ
ታውቃለህ፣ ለ2 ቀን ለ3 ቀን አይሆንም ይሄ የሚያመጣው ብር ማለት ነው። ስለዚህ ስልክ መያዝ አለብን። ፈጣሪ የሚያመጣልንን ነገር አናውቅም።
ይህ ብቻ አይደለም፣ ስንት company እንደሆነ እኔም አንድ ሰው እኔ ወደዛ መንገድ ላይ ሲወጣ ሲያይ ይኸው የ company ባለቤት ብሎ አብዲ ይባላል ብሎ እኔ በመኪናዬ ነው እኔ የሚያውቀው። የ company ባለቤት አብዲ ይባላል።
እሱ ከምንም በላይ አዋቂ ነው። ኢንሻአላህ ኸይር ነው።
ችግር የለውም። ቴሌፎኑ ሌላ ጊዜ ስለምንገዛ አሁን ለፍጡር ምናምን አንድ ነገር ቴሌፎኑን ሽጬ አመጣለሁ። ወይም
አይሸጥም ብዬሃለሁ። እንግዲህ ስማኝ
ይባላል እያሉ በጣት ነው እኔን ማሳዩ። አንቺ ደግሞ ዝቅ ብለሽ ድሃ ቤት ትሄዳለሽ ሁሌም።
ችግር አለው?
እንዴ ችግር የለም እንዴ የአብዲ የሀብታም ቤት የሀብታም ሚስቱ ድሃ ቤት ትገባለች ካሉ ጆሮ ያልተቆረጠ
ምልህን ነገር ስማ።
እሺ እሰማለሁ፣ ግን ምን ይደረጋል?
ያለውን ነገር ውሃም ተሆነ ያለውን ነገር እንቀማምሳለን። ካላስ ምንም የሚያጨናንቀን ነገር የለም።
ማለት ቆይ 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 ያልገባኝ ነገር አንድ ነገር አለ።
ጭንቅላትሽን እንደዛ
ድህነት ይሄን ያክል ያሳፍራል እንዴ?
በጣም።
ምንም ተስፋ መቁረጥ አያስፈልግም። የሰው ልጅ በአንድ ጊዜ ነው እንደ ተስፋ የሚቆርጠው? ሰራው ሰራው ደከመኝ ማለት ነው ሌላ ነገር ራሱ የሚያመጣው።
አንድ ነገር ያልገባህ ነገር አለ አብዲ። እኛ ሀብታም ነን፣ በእርግጥ ሁሉ ነገር አለን። እሱን ነገር ታዲያ ይሰጠናል አይደል እንዴ? ቆይ ቆይ ግን ድህነት አብሮ ተፈጥሮ እስከ መጨረሻው አብሮ የሚሞት ይመስልሃል? የሰው ልጅ የማይቀየር ይመስልሃል? ዛሬ አለ ነገ የለም። ገብቶሃል? ማንም እንዳለበት እንደነበረበት ሆኖ የሚሞት ማንም የለም። ይሄ ነገር የተረዳው አይመስለኝም።
በአንድ ቀን ምንም የሚቀየረው ነገር የለም። ከዛሬ የነገ ቀን የተሻለ ነው። የመሸው ሌሊት ደግሞ ሳይነጋ አይቀርም። ስለዚህ ትዕግስት ያስፈልጋል። ዛሬ ተነስተህ ቴሌፎን እሸጣለሁ ምን እሸጣለሁ፣ ነገ ደግሞ ራሴን እሸጣለሁ ትላለህ አንተ።
ስለዚህ ድህነት ከሰው ልጅ ከሰራ ያልፋል። የማያልፍ ቀን የለም። ልክ እንዳንተ ማለት ነው። መጀመሪያ አልነበረህም፣ ሰራህ፣ ጥረህ ግረህ እዚህ ደረጃ ደረስክ ማለትም እንደዛ ነው እያልኩ ለምን?
ኧረ በእናትሽ እስ እኔ ይኸውልህ አንቺን ሳይገባ በፊት ድሃ አልነበርኩም።
ምን ችግር አለው? ሂጄ
ይኸውልህ አባቴ የአባቴ አባት ድሮ ሀብታም ቱ እያረጉ እኔ ወለድኩ።
ሀ ማለትም ተወራርሰህ ታገኘው። እሺ ተወራርሰህ አገኘህ።
ይኸውልህ እኔ ስወለድ የሞላው ገንዘብ ላይ አላህ አላህ እኔም በደንብ በደንብ እኔን ስለምወድ አባቴ እኔም በደንብ ስለምወድ ጣል አረግና ገንዘብ ላይ ግጭ አረገኝ።
የሆነ ነገር ሰርተን እንኳን ስመልሳለን። ተሰው ላይ ብር ሳለ ጠይቅልን። ምን እናደርጋለን? ረመዳን እኮ ነው። በቃ ግዴታ የሆነ ትንሽ ነገር ያስፈልገናል።
ስለዚህ አሁን እኔ ከከፍታ እንደዛ ከፍታ ከከፍታ እንደዛ ከፍ ያለ ሀብታም ዝቅ መሬት ወደ ድሃ ቤት።
ስለዚህ
እሺ ከማን ላይ ልቀበል?
እንዴት ትጠይቀኛለህ? አንተ እኮ ነህ ወንድ ልጅ፣ አንተ ነህ ማሰብ ያለብህ። እኔ ሴት ልጅ ነኝ። ምንም የማስበው ነገር የለኝም። እኔ በቃ አቃተኝ አስቤ አስቤ።
ቆይ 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 ቆይ፣ ያልተረዳኸው አንድ ነገር አለ።
ከኔ ጋር ማኖር ከፈለግሽ አይረዳም። በቃ አልፈልግም፣ አልረዳም።
መረዳት አለብህ። የሰው ልጅ በድህነቱ እንደዛ ያልቀጣ አይቀጥልም እያልኩ ነው ያለው።
በቃ አልፈልግም።
እያዳመጥከኝ ታዳምጠኛለህ። ለምን መሰለህ? የሰው ልጅ እንደዛው ድሃ እንደሆነ ስለማይሞት።
ራበኝ፣ በጣም ነው የራበኝ። እዚህ ላይ ታፈጠርን በኋላ ምንም የቀመስኩት ነገር የለም። ቀኑን ሙሉ ጾም ውለን አሁንም ደግሞ ፈጡር አልበላውም። በጣም ነው የራበኝ። ውሃ እንኳስ በጣም ነው የጠማኝ።
ከራስ ወጣ ብዬ እስኪ አንዳንድ ነገሮች ፈላልጌ አመጣልሻለሁ። እሺ እንዳትጨናነቂ።
ወይኔ
መጣሁ መጣሁ፣ አሁኑ ነው የሚመጣው። መጣሁ።
ምክንያቱም ስለሚቀየር። አንተም ደግሞ ለአንተ የሰጠውን አላህ ለእነሱ የማይሰጣቸው ይመስልሃል?
ታዲያ ሰርቶ
ለአንተ የዘነበ ለእነሱ የማያከፋ ይመስልሃል?
ምን አውቃለሁ? እሱን ሄዳለሁ።
የት ትሄዳለህ? አስጨርሰኛ። ለምን ትሄዳለህ? ስማ አዳምጣ። ማን ነው ቆይ ድሃ ስለሆኑ መናቅ አለባቸው? ድህነት አባቸው ተወልዷል ከእነሱ ጋር ያኔ ይኸውልህ፣ ድህነት ማለት ተሰርቶ የሚቀየር ነገር ነው። ስለዚህ ለምን ትከለክለኛለህ እነሱ ጋር እንዳልሄድ?
አሁን እንዳትሄጂ ብያለሁ፣ እንዳትሄጂ በቃ ይሄ ነው እንጂ የኔ ጆሮ
እሄዳለሁ፣ እጠይቃለሁ። አይደለም እኔ አንተ ራሱ ሄደህ መጠየቅ አለብህ። እንደውም ረመዳን ነው። በዚህ በረመዳን ጊዜ ሄደህ ሰላም ማለት አለብህ። ገብቶሃል?
ነጭ ያልገባ እኔ ነው።
አዎ አንተ።
አንቺ እና አባ ጀማል ትልቅ ሀብታም ሄዷል እንዴ? እኔ ከሀብታሞች ለየት ማለት አልፈልግም። ይኸውልህ እነ አባ ጀማል ድሃ ጋር ይቆማሉ፣ ለድሃ ሰደቃ ያወጣሉ አያወጡም? እነ ተስፋዬ ያወጣሉ አያወጡም? እነ ስንት ስንት ይኸውልህ አላሙዲን የኔ ጓደኛ፣ አላሙዲን የኔ ጓደኛ ወረድ ብሎ ድሃ ረድቶ ያውቃል አያውቅም? ጨርቅ ገዝቶ ወኔ መኪና ወይም ሞቶር ምናምን ገዝቶ ሰጥቶ ያውቃል አያውቅም? እሱም ረዳ ሀብታም እንደ ዶክተር አብይ ትልቅ ባለ ሀብታም ነው እንጂ ማንን ነው?
ስለዚህ አንተ ራስህን እንደነሱ ነው ማድረግ የምትፈልገው?
አዎ አዎ፣ እንጂ ሌላ ነው። አሁን የምለው እነሱ ቤት እንዳትሄጂ ብያለሁ፣ እንዳትሄጂ። ይሄ ብቻ ነው፣ እሱ እንዳትሄጂ። ከእኔና ከእነሱ አንዱ ነው። ይሄ ብቻ ነው፣ በቃ ቃሌ ነው።
ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ! ለነገሩ እሱ ምን ያድርግ? ሀብታሞች ለድሃ መርዳት አይችሉ፣ አይረዱ፣ አይሰጡ። ከማን ደግነትን ይማር? ሁሉም ሰው ካለው ላይ አካፍሎ መብላት አይችል፣ አይሰጡ፣ አያደርጉ። ስለዚህ እሱ የሚያየው ልክ በሱ ቦታ ያሉትን ትልቅ ሰዎችን፣ ትልቅ ሰው ጋር መሄድ፣ ዝነኛ ሰው ጋር መሄድ፣ ለዝነኛ ሰው መስጠት፣ ያንን ነው የሚያየው። ስለዚህ እሱም ደግሞ ወደታች ዝቅ ብሎ የበታች ሰውን ማየት አይፈልግም። ምን አለበት ግን ብንረዳዳ? ምን አለበት ካለን ላይ ቀንሰን መስጠትን ብንማር? ምን አለበት እኛ ሺህ ዓመት አንኖር? ወይ አብዲ፣ እንደዚህ ግን አትመስለኝም ነበር በፍጹም።
ወይኔ ፈጣሪ ወይ ግን እስከ መቼ በእንደዚህ አይነት ህይወት እስከ መቼ ነው እንደዚህ የምንኖረው? የሰው እጅ አይተን መሽቶ ሲነጋ ምን እንበላለን ምን እንጠጣለን በማለት በመጨናነቅ ደግሞ አሁን ረመዳን ነው። ያው ጾምንም አልጾምንም ያው ነው። ግዴታ የሆነ የምንቀምስ ነገር ያስፈልገናል ረመዳን ስለሆነ። ያ ረቢ አላህ አንተ አስብልን። አንተ ምስኪኖችህን ድሃዎችህን የምታይ አምላክ ነህ፣ እንደ ሰው አይደለህም። እርዳን አንተ፣ ለእኛ የሚሆነውን ነገር አንተ አስብልን።
ፎዚ።
ሳሚያ።
حبيبتي.
መጣሽ?
አዎ።
ወይኔ አዎ ርቦኝ እኮ ተኝቼ ነው።
ተኝተሻል እንዴ? ወይ حبيبتي፣ ወይ እኔ ራበኝ፣ እኔ ራበኝ። ታዲያ ለምን አልመጣሽም?
እኔ ሚስቴ ሚስቴ ወይ ሚስቴ።
እንዴ እኔ ግዴታ ሁል ጊዜ ነው ወደ አንቺ መምጣት አለብኝ። አንቺ ወደ እኔ በቃ አትይም በቃ።
አዎ አስብሻለሁ። ታውቂያለሽ፣ በጣም ነው የማመሰግነው።
እንዴ ምን ችግር አለው? ምን ችግር አለው حبيبتي? እንዴ ያለንን ካልተካፈልን ታዲያ ምን ዋጋ አለው?
የት ሄደች አሁን? ዛሬ ደግሞ አንድ ቀንም ቤት ቁጭ አትልም። ቀን ጉራጌ፣ ማታ ጉራጌ።
በጣም።
ጥሩ ሰው ነሽ።
በጣም ትንሽ ነገር እኮ ነው። ምን አደረግኩኝ?
ተባረኪ አንቺ፣ አላህ ይባርክሽ።
ምንም ችግር የለውም ሀቢብቲ። ደግሞ እንደዚህ ለምን ቤትሽ ብቻሽን ቁጭ ትያለሽ? ለምን አትመጭም? እኔ ጋር?
ባለቤቴ ነበረ፣ አሁን ገና ነው የወጣው። በጣም ነው የማመሰግነው። አዎ ነበረ።
ችግር የለውም፣ ችግር የለውም ሀቢብቲ፣
አመሰግናለሁ። እሺ ተባረኪ፣ ፈጣሪ ይባርክሽ።
ችግር የለውም። በቃ እኔም አሁን አብዲ ስለሚመለስ ልሂድ። እሺ በቃ ግን ነይ ወደ እኔ፣ እዚህ ቁጭ ቁጭ አትበይ፣ መሐመድ ከሌለ።
እሺ፣ እመጣለሁ። እሺ
እሺ ሀቢብቲ።
ምን ይባላል? የት ዞረ?
ፈጣሪ ይባርክሽ፣ ተባረኪ። በጣም የተባረከች ሴት ናት።
አብዲ መጣ።
እዴ አንቺ መጣ ትላለሽ እንዴ? አንቺስ መጣሽ?
እኔ ነበርኩኝ። አሁን እኮ ነው የወጣሁት። እኔ እነ ፎዚያ ጋር ሂጄ መጣ ነው።
የት ወጣሽ?
የሰው ልጅ ተፈጥሮ ግን በጣም የሚገርም ነው። ጥሩ ሰው እንዳለ ክፉ ሰው አለ። ልክ ያለው ሰው ካሌለው ሰው ጋር ተካፍሎ መብላት እንደሚያስብ ሁላ ያለው ሰው አለማካፈልም የሚፈልገውም አለ።
አልቆየሁም፣ ቶሎ ደርሼ ነው ለዛ ነው የመጣሁት።
እስቲ ራቅ በል ወደዛ ጠጋ በል።
ማለት ለምን?
ጠጋ በል ወደዚህ። እንዴ አንቺ ወደ እኔ ጠጋ ማለት አልነበረብሽም። በቃ አይሆንም። በቃ እኔና አንቺ አንስማማም።
የሰው ልጅ ተፈጥሮ በጣም ብዙ ነው። አይ የፈጣሪ ስራ።
በቃ ከኔና ከነሱ ማን ምረጥ ብዬ እነሱ መረጥ። ምን ትሰራለሽ ከነ ፎዚያ ጋር? እንዴ የኔን ስም ማጥፋት ነው አንቺ።
ቆይ ምንድን ነው ስም የሚጠፋው እነሱ ጋር ስለሄድኩኝ? አብዲ
የአብዲ ሚስት ከደሃ ሰዎች ጋር ቁጭ ብሎ እየበላች ትሄዳለች ምናምን ካሉ
አንዳንዶቻችን ድህነትን ስናይ ምን አለበት ኖሮኝ ለድሃ ባካፈልኩኝ እንላለን።
ቢሉስ?
ጆሮዬ ማቆረጥ ነው። ምን በጣም
ድህነት ያሳፍራል። ለምን? ምን ስለሆነ?
እኔ ከጓደኞቼ በታች መሆን አልፈልግም። ኧረ ተይ በእናትሽ፣ ኧረ በእናትሽ ተይ።
ግን ሲኖረን ይነፍስብናል። እቺ ሴትዮ በጣም ጥሩ ናት።
አብዲ አንድ ያልገባህ ነገር አለ።
አንቺ UN ነው እንዴ? እነሱን እንዳትረዳ አላልኩም። ርዳ፣ ገንዘብ ስጭ፣ ልብስ ከፈለጉ ስጭ፣ ምግብ ከፈለጉ ስጭ። ሙሽ አንቺ እንደዛ ይዜ እነሱ ቤት ትወስዳለች። የሆነ ልጆቹን ጠርና እንደነሱ ድሃ ስጭና
ለምን እኔ ማድረግ
ከፈለግሽ መኪናም ግዢ። በሰው ስም አድርግላት።
እሷና ባለቤቷ ግን በጣም ተቃራኒ ናቸው። ፈጣሪ ሆይ እቺ ሴት አንተ ባርካት። ባለቤቷ በጣም መጥፎ ሰው ነው። እሷ እንደምትፈልገው አይነት ሰው አድርግላት።
እኔ ማድረግ እየቻልኩኝ፣ እኔ ሂጄ መስጠት እየቻልኩኝ ለምንድን ነው በሰው የምልከው? እስኪ ንገረኝ ለምን?
አንተ አስባት፣ ጾሟን ተቀበልላት፣ ዱዓዋን ስማት። ያ ረቢ ሁላችን በመስመር ከርተን።
አብዲ አንድ ያልገባህ ነገር አለ። ሰው በዱንያ በብር የተቀበረ ማን አለ? እስኪ ከነ ሀብቱ ከነ መኪናው ከነ company ው የተቀበረ ማን አለ?
ምስኪን ባለቤቴ ደግሞ የለም። እኔ አፈር ልብላ ምስኪን። እሱ ወንድ ስለሆነ ያለውን በሙሉ በውስጡ ያምካል። እኔ ሴት ሆንኩኝና ራበኝ ብዬ ያነሳሁት።
እስኪ ንገረኝ ለዚች ሺህ ዓመት ለማንኖርባት ዱንያ። ቆይ እስኪ አብዲ እኛ ምን አገባን ስለሌሎቹ ሀብታሞች? ሌሎቹ ሀብታሞች ሰውን አይቅረቡ፣ እኛ ምን አገባን? እኛ እኮ ስለ እነሱ ኃጢአት እኮ እኛ አንጠየቅም። አንተ ነህ ስለ አንተ ኃጢአት የምትጠየቅበት።
እሱንም እኮ ከኔ በላይ ይርበዋል። ሲመጣ አብረን እንበላለን። አልሐምዱሊላህ ያ ረቢ ይሄን እንደምታመጣ ያዘዝክልን አምላክ እናመሰግንሃለን። እቺን ሰጠህ ብለህ ደግሞ ሌላውን አትንሳ።
አብዲ ተሳስተሃል። ይሄ የምትሄድበት መንገድ ጥሩ መንገድ አይደለም። ይሄ ደግሞ በጣም ተፈልጎ ራሱ የማይገኝ ወር ነው። ይሄ ወር የረመዳን ወር ነው። በዚህ ወር ሰውን ካልረዳ፣ ሰውን ካልጠየቅ፣ ችግሩን ምንድነው ብለህ ካልጠየቅ፣ በተለይ ደግሞ የጎረቤት ሀቅ አለብን አብዲ። እና እባክህን ስማኝ፣ እኔም እንደ ማንኛዎቹም ሀብታም እንድትሆን አልፈልግም።
ጉዴ ሆዴን አመመኝ። በረፍ ቁርጠት ነው። አይመጣም እንዴ? ይግቡ።
ፎዚ
መጣህ እንዴ?
እንዴት ቆየሽ? ማን ነው የመጣልሽ?
ሳሚያ ይዛልን መጣች። አንተ እንደወጣህ
አብዲ እባክህን ተው፣ ይሄን ነገር ተው፣ ግን ተው።
ዝም በል ብያለሁ። አፈር አባትሽ ቢ እኔ የሀብታም ጓደኞች መሆኑን ነገርኩልህ። የኔ ጓደኞች የሚሰሩ ነገሮች ብቻ ነው የሚሰራው። እኔ የኔ ጓደኞች ሀብታም የሆነ ሰዎች የማይሰሩ ነገር እኔ አልሰራም።
ምን አገባው ስለነሱ?
አንቺን አልሰማም።
ተው ግን አብዲ ተው ግን ተው ግን እድንያን አስባት። ተው ግን ሞት እንዳላስብ።
እኔ በደንብ ያዝ።
ዞር በል እባክህ።
ሞት አለ። ይኸውልህ ወይ ጉድ! ኧረ አላህ ልብ ይስጥህ። ኧረ ምን አይነት ነገር ነው ያል? ምንድን ነው የሆነው እንደዚህ? ይሄ ለዚህ ደረጃ ምንድን ነው? ከማን ጋር ነው እየዋለ ያለው?
ወይ ምስኪን፣ ምን አይነት ምስኪን ናት?
በጣም ርቦኛል ብታይ አንተ።
ለምንድን ነው ያልበላሽ እስካሁን? ለምንድን ነው የምትጠብቀኝ?
አንተን እንዴት ትቼ እበላለሁ እኔ ለብቻዬ?
ምን ችግር አለ? እኔ ወንድ ልጅ አይደለሁም እንዴ? በላው አልበላው እኔ ድሮ የበላው ራሱ ይበቃኛል።
እንዴ ወንድ ልጅ አይርበውም ያለክ ማን ነው?
ፎዚ በጣም ነው ያጠፋሽው።
ምንድን ነው ያጠፋሁት?
እስከ ዛሬ ከተጋበን ወዲህ እስከ ዛሬ ያጠፋሽው በጣም ትልቅ ነገር ነው ያጠፋሽው።
ምንድን ነው ያጠፋሁት ማሬ? ንግ እንጂ ምንድን ነው ያጠፋሁት ነገር? ታንተ ደብቄ ያደረግኩት ነገር አለ እንዴ?
እንደውም ከኔ ደብቀ ብታጠፊ ነበር የሚሻለው። ይህን የሚያክል ነገር ታጠፋለች።
ምንድን ነው ያደረግኩት?
ወይ ፎዚ፣ ለምን እስካሁን አልበላሽም? ከዚህ በላይ ጥፋት አለ እንዴ? ለምን ትጠብቀኛለች?
እንዴ መሐመድ፣ ይሄን ነው እንዴ መሐመድ የምትለው?
አዎ ከዚህ የባሰ ጥፋት አለ እንዴ? ሆድሽ እየራበሽ።
እኔ እኮ በጣም ነው የደነገጥኩት። ሌላ ነገር ያጠፋሁት ነገር መስሎኝ። ታውቃለህ፣ ከዚህ ቤት ወጥቼ አላውቅም። ምንድን ነው ያጠፋሁት ብዬ ውስጤ በጣም እየፈራ ነበር። ይሄንን ተወው፣ ችግር የለውም። ራብም ጥጋብም ሁሉንም ነገር አብረን ነው የምናሳልፈው። በል ብላ፣ አሁን ፈጣሪ ነው ያቺ ሴት ያዘዘልን ይሄን እንደምታመጣልን። የነገውን ደግሞ አላህ ያውቅልናል። ብላ።
አልሐምዱሊላህ ከፈጣሪ በታች በጣም የምታስብልኝ ውድ ባለቤቴ በጣም አመሰግናለሁ። እሺ የኔ ቆንጆ ኢንሻአላህ ከዚህ ውስጥ እንወጣለን። እሺ
እኔም በጣም አመሰግናለሁ። ክፉና ደጉን አብረን እንደምናሳልፍ ያደረገን አምላክ ለዘላለም ይመስገን።
ከዚህ ውስጥ እንወጣለን። ሰላም። አንቺ እንዳሰብሽልኝ ፈጣሪ የሆድሽን አይቶ ያሳልፍልኝ።
ወይኔ መሐመድዬ ጉዳችን! ምንድን ነው የምናፈጥረው? ፈጦር ሰዓት እኮ ደረሰ። አሁን ምን ይሻለናል?
ችግር የለም ፎዚ፣ ለምግብ አትጨናነቅ። ውሃ ካለ ውሃ ራሱ ቀምሰን ማለት ነው በውሃ እናፈጥራለን። እሺ
ወይኔ አሁን ይሄን ሁሉ ምግብ ማን ነው የሚበላው? እንዲህ እነ መሐመድስ እሺ በምን ያፈጥራሉ? ይዤ እንኳን እንዳልወጣ እሱ በር ላይ ነው። ምን ይሻላል? እሺ ምንድን ነው የማደርገው?
እንዴት ጾማችንን ውለን በውሃ እናፈጥራለን?
ችግር የለም ችግር የለም። ፈጣሪ እኮ ምግብ ብቻ ብሉ አላለም። በውሃም ራሱ ይቻላል። ችግር የለም በውሃ እናፈጥራለን። እሺ
ሀያ ምንድን ነው ይሄ ምግብ? አይ
ይሄን ሁሉ ምግብ ምንድን ነው የምናደርገው? እሺ አሁን ይሄን ሁሉ ምግብ ተሰርቶ
አያ ቁጭ በል። ምንድን ነው የምናደርገው? እንደዛ እናደርጋለን። ቁጭ በል።
ይሄን ሁሉ ምግብ ያለ ሰው እንዴት ይበላል? አብዲ ምግብ ያለ ሰው እኮ ምንም አይበላም።
ከኔ ጋር ማኖር ካልፈለግሽ መንገዱ ይኸውልህ፣
ምንም የምንበላ ነገር የለም ማለት ነው።
ችግር የለም። ዛሬ እንደዚህ ነው፣ ነገ ደግሞ ይቀየራል።
ተምር እንኳስ ትንሽ ነገር የምንበላ ነገር ቢኖረን እኮ ጥሩ ነበር። ብዙ አይደለም፣ አንድ ቂጣ እንኳስ።
ችግር የለም። በውሃ አሁን አዛን እያለ ነው። ስለዚህ በውሃ እንቀምስና ችግር የለውም። ከዛም ፈጣሪ ያውቃል ሁሉም ነገር።
እሺ ውሃ አምጣልን፣ አዛን ሊል ነው።
እሺ እሺ፣ ቁጭ በይ አመጣለሁ።
ቁጭ በል እንብላ።
እሺ ቆይ ግን አብዲ በቃ እሺ ብላ ዝም በልሽ።
ፎዚ እንቺ እንቺ ቅመሽ፣ አላሁ አክበር እያለ ነው። ብስሚላህ በይ።
ጨረስክ?
አልሐምዱሊላህ ይህንን ውሃ ራሱ ስለሰጠን አመሰግናለሁ ፈጣሪ።
ወአለይኩም ሰላም።
ወአለይኩም ሰላም።
እዴ ለማኙ እንትን እየሰጠ ገንዘብ እየሰጠው ነው አገኘ።
ይሄ ረመዳን እኮ ነው፣ የኸይር ዘወር እኮ ነው።
እዴ አንተ ራሱ ድሃ አይደለም እንዴ?
ባይኖረኝስ ድሃ ቢሆንም ባይኖረኝም ድህነት አይደለም ትልቁ ነገር። ድሃም ሀብታምም ይሞታል። ስለዚህ ሰደቃ ባይሆን ለአንተ ህይወት ለአገር ለመጨረሻ ህይወት እንዲያምር ሰደቃ አድርግ። ሰላም አለይኩም።
ለካ ሚስቴ ትክክል ናት ማለት ነው። ይሄ ድሃ ለምስኪን ሰደቃ የሚያደርግ ከሆነ እኔ ሀብታም ምንድን ነው የምጠብቀው?
አሁን ገብቼ ሚስቴን ይቅርታ ማጠየቅ አለብኝ። ሰላም አለይኩም።
ወአለይኩም ሰላም።
የኔ ይቅርታ ይቅርታ ይቅርታ፣ በእናትሽ የኔ ቆንጆ በጣም ይቅርታ።
ምንድን ነው? ምን ሆንክ?
መጀመሪያ ይቅርታ አድርግልኝ።
እኮ ምንድን ነው የሆንከው?
አንቺ ጥሩ ሰው መሆኑን አወቅኩት። አንቺ በጣም ይኸውልህ አላህ ጋር የምትወደድ ሰው መሆኑን አንቺ ትክክለኛ የአንቺ የያዝሽ መንገድ ትክክለኛ መሆኑን ነው አወቅኩት። ዛሬ አይቼ የመጣው በጣም ይኸውልህ አንቺ ከዚህ በፊት ምስኪን እየረዳ ነበርሽ።
ምን ሆንክ?
እኔ ነው አይደለም ምስኪኑን ለምን ትረዳለህ፣ የመስኪን ቤት ለምን ትሄዳለህ እያልኩ ነበርኩት አይደለም እንዴ?
እሺ።
ስለዛ በጣም ይቅርታ። ይኸውልህ አሁን ነው አወቅኩት። አንቺ የያዝሽ መንገድ በጣም ጥሩ መሆኑን አሁን ነው አወቅኩት። ይቅርታ እስካሁን ያጠፋ ይሄንን ያክል አመት ያጠፋው በጣም ይኸውልህ የኔ ጓደኞች እነ አላሙዲን ብዙ ሀብታሞች ሙጅሪሞች መሆኑን አሁን አወቅኩት።
አንተ ተረዳህ ማለት ነው አሁን? ወይ አልሐምዱሊላህ አላህ ልብ ሰጠ።
ለካ እነሱ ራሳችሁን እንደ አላህ ነው ራሳችሁን እንዳዩ አሁን ነው አወቅኩት። ሀብታም አላህ ብቻ መሆኑን አሁን ነው አወቅኩት።
አልሐምዱሊላህ ይሄን ራሱ ማወቅ
አንድ ከአንቺ ነው ተማርኩት። ሁለተኛ ደግሞ ከሁሉም ሰው በታች የሆነ ድሃን እየረዳው እያለ የሆነ ጥያቄ ጠይቄ ለኔ የመለሰ ነገር ነው ልቤን ሁሉም የገዛ። በጣም ይቅርታ። ለካ ሀብታሞቹ ሁሉም ለካ ይሞታሉ።
ወይ አልሐምዱሊላህ አልሐምዱሊላህ። ሁሉም ሰው ይሞታል።
ሀብታምና ድሃም አላህ ፊት በአላህ አይን አንድ መሆኑን ነው ተረዳው።
አንድ ሲጀመር ደግሞ የሰው ልጅ ሀብታም ይሁን ድሃ የሚቀበረው በ5 ሜትር ጨርቅ ነው አይደለ?
ጨርቅ እሱን ነው ተረዳ። በጣም ይቅርታ። ለካ ድሃና ሀብታም የሚባል ልዩነቱ እዚህ ዱንያ ላይ የሚበላ ምግብ ብቻ ነው። ሁሉም በአር መንገድ ይወጣል። ይቅርታ አድርግልኝ። ይቅርታ፣
ችግር የለውም። በቃ አህመሼ ዋና አንተ መረዳትህ ነው።
በጣም ይቅርታ አድርግልኝ።
በቃ ችግር የለውም፣ ችግር የለውም። በቃ አይዞኝ፣ አይዞኝ፣ አይዞኝ።
ይቅርታ።
ብዙን አጥፍቻለሁ ይህንን አውቃለሁ። በወንጀሌ ትልቀት ድንበር አልፌያለሁ። በጥፋቴ ብዛት አስቀይሜሃለሁ። አሁን ግን አልቻልኩም ማረኝ ብዬሃለሁ።